ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ መቅረብ ይጀምራል። ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎች ጋር በመሆን እኔ ማሪ ፈንታው ከእናንተ ጋር ቆይታ አደርጋለሁ። ክቡራትና ክቡራን፣ እንደተለመደው ዛሬ ቆይታ የምናደርግበት ርዕሰ ጉዳይ በተለይ አሁን ባለው ወቅታዊ ሁኔታ ጋር በተያያዘ፣ ከመደራጀት ከሰራተኞች ጋር በተያያዘ ሰፋ ያለ ጉዳይ እንደሚጠበቅ ስለሚታወቅ፣ አሁን ያለንበት ሁኔታ በተለይ የኢኮኖሚ እንቅስቃሴው ከእለት ወደ ዕለት እየተንቀሳቀሰ ያለበት ሁኔታ ስላለ፣ በተለይ በዚህ የኢንዱስትሪ ክፍለ ኢኮኖሚ የጀርባ አጥንት የሆነው የሰራተኛው መደብ፣ የሰራተኛው ክፍል ምን ያክል እየተንቀሳቀሰ ነው፣ አምራች የሆነ ዜጋን ለመፍጠር ምን እየተሰራ ነው በሚለው ጉዳይ ላይ ሰፋ አድርገን እናወራለን። እንደሚታወቀው እንግዲህ በአሰሪዎችና በሰራተኞች መካከል ያለውን ትብብር የሀገሪቱን የስራ ምህዳር ብሎም ሀገራዊ ምርታማነትን በመወሰን ረገድ እጅግ ወሳኝ ሚና እንዳለው ይታመናል። ዛሬ እንግዲህ ሰፋ አድርገን የምናወራው በዚህ ጉዳይ ላይ ነው። የዛሬ እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዛሬ ከኔ ጋር ቆይታ የሚያደርጉት የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ፕሬዝዳንት የሆኑት ኢንጂነር ጌታሁን ሁሴን ይሆናሉ ማለት ነው። ኢንጂነር ጌታሁን ሁሴን ጥሪያችንን አክብረው እዚህ ኢሳት ስቱዲዮ ስለተገኙ በተመልካቾች ስም እጅግ አድርጌ ለማመስገን እወዳለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
መልካም፣ እንግዲህ እንደሚታወቀው በተለይ የኢትዮጵያ አሰሪዎች ኮንፌዴሬሽን በአዋጅ ቁጥር 1156 2011 ዓ.ም ህጋዊ እውቅናን አግኝቶ ከተቋቋመና ከተመሰረተ በኋላ፣ በተለይ ከዛ በፊት የተለያዩ ፌዴሬሽኖች እንደነበሩ፣ ሁለት ፌዴሬሽኖች በዋናነት እንቅስቃሴ ስታደርጉ እንደነበረው ይታወቃል። ከዛ በኋላ ውህደት ተፈጥሮ አንድ ጠንካራ በኮንፌዴሬሽን ደረጃ የተንቀሳቀሳችሁ እንዳለ ይታወቃል። እንደው ለመነሻ ያክል የኢትዮጵያ አሰሪዎች ኮንፌዴሬሽን ስንል ምን አይነት ማህበር ነው? እንደው ዓላማው፣ የሚያደርገው፣ ትኩረት የሚያደርግበት፣ የተቋቋመበት፣ እስቲ ከዚህ ብንጀምር ኢንጂነር።
እሺ፣ አመሰግናለሁ። እንግዲህ አሰሪ ከሚለው መጀመሪያ አሰሪ ምንድን ነው? ብዙዎቹ አሰሪ፣ ነጋዴ፣ ኢንቨስተር ይሉታል። ሁሉም ግን አንድ ነው። በአዋጁ መሰረት እና በዓለም የስራ ድርጅት አማካኝነት ማንኛውም ነጋዴ ወይም አሰሪ ወይም ኢንቨስተር አሰሪ ነው የሚሆነው። አሰሪ የሚሆንበት ምክንያት ምንድነው? ከአንድ ሰው በላይ ቀጥሮ የሚያሰራ ማንኛውም የኢንቨስተር፣ ባለሀብት፣ ነጋዴ አሰሪ ተብሎ ይጠራል። እና ይሄ አሰሪ በጋራ ሆኖ ድምፁ እንዲሰማለት፣ መብቱ እንዲጠበቅ፣ ተሳትፎ እንዲኖረው፣ ከመንግስትም ከሰራተኛም ጋር ከዓለም አቀፉ አደረጃጀቶችም ጋር አብሮ ለመስራት እንዲችል የኢትዮጵያ የአሰሪና ሰራተኛ አዋጅ ብሎም ህገ መንግስቱ እንዲሁም ዓለም አቀፍ ኮንቬንሽኑ በሚፈቅደው መሰረት የሚደራጅ ነው። እንግዲህ ሲደራጅ አንድና ማነው ሁለትና ከሁለት በላይ የሆኑ አሰሪዎች ማህበር ያቋቁማሉ። እነዚህ ማህበሮች ደግሞ ሌላ ሁለት ማህበሮች፣ ሁለትና ከሁለት በላይ የሆኑ ማህበሮች ደግሞ ፌዴሬሽን ያቋቁማሉ። ሁለት ፌዴሬሽኖች ደግሞ እና ከሁለት በላይ የሆኑ ደግሞ ኮንፌዴሬሽን ያቋቁማሉ። ይህንን ሂደቱ እና አደረጃጀቱ ይሄ ሆኖ ሳለ በኢትዮጵያችን ታሪክ ውስጥ እንግዲህ ከ124 ዓመት በፊት ቀዳማዊ ኃይለ ሥላሴ የዓለም የስራ ድርጅት አባል ኢትዮጵያ እንድትሆን በማድረጋቸው የዛሬ 100 ዓመት፣ 100ኛ ዓመቱ በቅርብ ጊዜ ተከብሯል። በአፍሪካ የመጀመሪያ፣ እንዳውም ከዓለም በጣም ጥቂት ሀገሮች አንዱ ሆነን የአሰሪና ሰራተኛ መብትን ሊያስጠብቅ በሚችለው የጄኔቫ ኮንቬንሽን መሰረት እዛ አባል ሆነናል። ግን መሀል ላይ በነበሩ ሂደቶች ጠንካራ እና ኢትዮጵያን ወደ ትልቅ ደረጃ ሊያደርሱ የሚችሉ አሰሪዎች ነበሩ። በተለይ የውጮቹም የሀገር ውስጦችም ትልቅ ደረጃ ላይ የደረሱበት ኢንዱስትሪዎች፣ የእርሻ ልማት፣ የትራንስፖርት፣ የተለያዩ ልማቶች የነበሩበት ወቅት ነበረ እና ከዛ በኋላ ደርግ ሲመጣ እነዚህን በመውረሱ ሸሽተው ወደ ሌላ ሀገር በመሄዳቸው ምክንያት በተለይ አሰሪዎች አደረጃጀታቸው ተዳክሞ ቆይቷል።
በዚህ ምክንያት ለሀገር የሚሰጡት
በነበረው ምቹ ሁኔታ ባለመፈጠሩ።
አዎ፣ ምቹ ሁኔታ ያው ኮሚኒስታዊ ስርዓት በመሆኑ በዛ ምክንያት ትኩረት ላሰሪ አይሰጥም ነበር እና አሰሪዎች ብዙ ሀብታቸው ተወርሰዋል። ንብረታቸው ከፍላጎታቸው ውጭ እንዲሁም በመደረጉ ሸሽተው ወደ ኬንያ፣ ወደ ሌሎች ሀገሮች ሄደዋል። ዛሬ እነ ኬንያ ከኛ ወስደው ነው እነሱን እየተጠቀሙባቸው ያሉት፣ እያደጉባቸው ያሉት። ከጊዜ በኋላ ግን ያው አሰሪው ምንም የመደራጀት መብቱ በሕግ ቢቀመጥም ግን መንግስታዊ ድጋፍ አግኝቶ አያውቅም ነበር። አዋጅ ላይ የተቀመጠ እንጂ ለአሰሪዎች ክብርና ቦታ እንደ አገልግሎታቸውና እንደ ተሳትፏቸው ቦታ ሳይሰጣቸው ቆይቷል። በራሳቸው ተነሳሽነት በራሳቸው መብታችንን ያስጠብቅልናል ብለው ማህበር በማቋቋም፣ ፌዴሬሽን በማቋቋም ነው እዚህ የደረሱት። ግን ያው ድምፃቸው እንዲሰማ፣ መብታቸው እንዲጠበቅ፣ ተሳትፏቸው እንዲሰፋ ለማድረግ እንዲቻል በዚህ ውስጥ እውቀቱ ያላቸው የውጭ እንደዚህ አይነቱን የእውቀት ቀመስ ያላቸው ሰዎች እንዲሰባሰቡ ተደርጎ የመጀመሪያውን የኢትዮጵያ አሰሪዎች ፌዴሬሽን መሰረት። ሲመሰረት የመጀመሪያው የኢትዮጵያ አሰሪዎች ፌዴሬሽን ፕሬዚደንት ነው አቶ ያኮና፣ ሮቤርቶ ያኮና ነበሩ። የያኮና ኢንጂነሪንግ ባለቤት እሳቸው ነበሩ። እነ ቫልተር ስትራዮ የሚባሉ ነበሩ። እነ ኮሎኔል ላሉ፣ እንደ አጋጣሚ እኔም ነበርኩበት እዛ እና በብዙ ሂደት ብዙ ትግሎችን አድርገን ነበር እና ያ እርሾ ሌሎችን ፌዴሬሽኖች እንዲፈጠሩ በማድረግ ዛሬ ለደረስንበት በጣም ከ15 በላይ ፌዴሬሽኖች እንዲኖሩ አድርገን አቅፈን እየሰራን ነው። በእነዚህ ፌዴሬሽኖች ስር ደግሞ በጣም ብዙ ማህበሮች አሉ።
መልካም።
ግን አደረጃጀታቸው ግን እንደሚፈለገው አይደለም። በኢንዱስትሪ ወይም በዘርፍ አይደለም። የ agriculture በ agriculture፣ የኢንዱስትሪ በኢንዱስትሪ፣ የትራንስፖርት በትራንስፖርት፣ የአገልግሎት በአገልግሎት አይደለም። እንዳሰሪ ሁነን ያው እንደየአቅጣጫው እንደየሁኔታው ነው። አሁን የአማራ አሰሪዎች ፌዴሬሽን አለ፣ የአዲስ አበባ አሰሪዎች ፌዴሬሽን አለ። የተለያዩ ፌዴሬሽኖች አሁን በዚህ በክልል ለምን horizontal ም vertical ም ነው ግንኙነታችን ከክልል መንግስታት ጋር በሶስትዮሽ ለመስራት በክልል፣ እንደገና ደግሞ በፌዴራል ደረጃ ለመስራት ደግሞ በፌዴራል በዛ ነው። አሁን ግን በኢንዱስትሪ አድርገነው industrial peace እንዲኖር፣ agricultural peace እንዲኖር፣ ሁሉም በየዘርፉ ተሳትፎ እንዲኖራቸው ለማድረግ በዛ በ sector በ sector ለማደራጀት ጥረት እያደረግን ነው። ሂደቱ
ተመሳሳይ የሆኑትን በአንድ እያቀፋችሁ መልካም። እንግዲህ ይሄ በተበታተነ መልኩ እስከዛሬ የነበረው በርካታ ፌዴሬሽኖች ራሳቸውን ችሎ ይንቀሳቀሱ ነበር። ስለዚህ ሰብሰብ በማለት መብታቸውን፣ ጥቅማቸውን፣ ግዴታቸውን ለመወጣት ጠንካራ የሆነ ሰራተኛ አሰሪ ለመፍጠርም ሲባል በኮንፌዴሬሽን አሁን ቅድም የጠቀስነው የኢትዮጵያ አሰሪዎች ኮንፌዴሬሽን የሚል ስያሜ ተሰጥቶት እየተንቀሳቀሳችሁ ነው። እርስዎም በፕሬዝዳንትነት እየመሩት ነው። ይሄ መልካም የሚያስብል ነው። ለመሆኑ በፌዴሬሽን አሁን መቋቋማችሁ ምን አይነት አዎንታዊ ድርሻ አበርክቷል እስካሁን? ወደፊትስ ምን ድርሻ ሊኖረው ይችላል? ከበፊቱ አንጻር በኮንፌዴሬሽን መታቀፉ መመስረቱ በተለይ።
አዎ፣ እንግዲህ በኮንፌዴሬሽን ደረጃ መሰባሰባችን የሚጠቅመው ድምፃችን እንደ አንድ እንዲሰማ፣ ሁለት ሶስት ሁነን ተበታትነን ድምፃችንን ከምናሰማ አንድ መሆናችን ጥንካሬ እንደሚሰጠን፣ ሁለተኛ በሶስትዮሽ አሰሪ፣ ሰራተኛና መንግስት ሶስታችን ትልቁ የሀገሪቱ የኢኮኖሚ የማህበራዊና የፖለቲካም አውድ መንበሮች በመሆናችን፣ ተሰሚነት ያለን በመሆናችን፣ ምክንያቱም አሰሪ ከሌለ ሰራተኛ የለም፣ ሰራተኛ ከሌለም አሰሪ የለም። የአንድ ሳንቲም ሁለት ገጽታዎች ናቸው። የነዚህን ደግሞ የሁለቱን አንድነት አማክሎ በአዋጁና በመመሪያና በደንቦች ደግሞ መሰረት አብረን በሶስትዮሽ በጋራ የሚያስኬደው ደግሞ መንግስት ነው። ሶስታችን ትልቅ አቅሞች ነን። እንዳውም ብዙ ጊዜ እኛ በዚህ ረገድ በፓርላማውም በተለያዩ ዘርፎች ውስጥ ድምፅን ባንሰጥ ተሳትፎ እንዲኖረን አሰሪዎች ለምን ስለ ኢንዱስትሪ ልማቱን ያለውን ጉድለት ያለውን ጥንካሬ እንደ አስረጅ ሆነው ይቀርባሉ። በእርሻውም በተለያዩና ለመንግስትም ለፓርላማውም አቅም ይሆናሉ በሚል ከዚህ ቀደም ብዙ ጥያቄዎችን አቅርበናል። በሌሎች ሀገሮች ግን እንዳውም የፖለቲካ ኃይሎች እነዚህን ኃይሎች ይደግፋሉ። ለምን በኋላ ድምፅም ለማግኘት በጣም ብዙ ሚሊየን አሰሪ ነው ያለው። ከበስተጀርባ ደግሞ በጣም ብዙ ሚሊየን ሰራተኞች አሉት። ለብዙ ሚሊየን ሰራተኞችም የስራ እድል የፈጠረ ነው። Industrial peace እንዲኖር የሚያደርገውም ይሄው አሰሪ ነው። አቅሙ በጣም ከፍተኛ ነው። ከዛ ባሻገር ደግሞ ሰራተኛ መኖሩ ብቻ አይደለም፣ የሰራተኛው ቤተሰቦችም አሉ ከበስተጀርባ የሚያኖራቸው። ስለዚህ ትልቅ ማህበረሰባዊ ተቋም ነው ይህ ድርጅትና ይህን ድርጅት በማሰባሰብ ፍጹም ቅን በሆነ መንገድ ለሀገር ልማት እንዲውል ለማድረግ በሚያስችል መልኩ ራሱንም ወደ ተጠናከረና ዘመናዊ ወደሆነ አደረጃጀት እንዲመጣ አስፈላጊውን ድጋፍ ለመስጠት ነው ዋናው ማህበራችን እየሰራ ያለው ኮንፌዴሬሽናችን።
መልካም። ከመበታተን ወደ አንድ ጠንከር ወዳለ ድምፅንም ለማሰማት ኃይልን ጉልበትም ተጽዕኖም ለመፍጠር መልካም ነው። በዛ መልኩ እየተንቀሳቀሳችሁ ነው። ግን አንዳንድ ጊዜ እኛ ሀገር ላይ አሁን ባለው ነባራዊ ሁኔታም ከዚህ በፊትም የነበረው ጠንካራ የሰራተኞች ማህበር የለም እየተባለ በስፋት የሚነሳበት ነገር አለ። ከምን እንደሆነ ምክንያቱ እርስዎ ያውቁታል ብዬ አስባለሁ። ምናልባት በዚህ ላይ የሚቃወሙት የለም የሚለውን የሚቃወሙት ከሆነ ምክንያቱም ቢገልጹልኝ ብዬ ነው። አለ ከሆነም ምክንያቱም ቢገልጹ ነው። ጠንካራ የሚባል ልክ አለ ጥርስ የሌለው አንበሳ አንዳንዴ ይባላል። ከዛ አንጻር ተጽዕኖ መፍጠር የሚችል በሰራተኞች ላይም በተለይ በመንግስት ላይም ባለው ነባራዊ ሁኔታውን በማመቻቸት ረገድ ያለው ጥንካሬ ምን ይመስላል?
የምትጠይቀኝ አሰሪዎችን ኮንፌዴሬሽን ነው አይደለም? አዎ፣ የአሰሪዎች ኮንፌዴሬሽን እንግዲህ እንዳልኩ አደረጃጀቱ ያው ችግር ውስብስብ ውስጥ የነበረ ነው። ኢኮኖሚው፣ ማህበራዊ ትስስሩ በጣም እያስቸገረው የመጣ ነው። ለምን ብዙ ጊዜ አንዳንድ ባለሀብቶች ወይም አሰሪ ኢንቨስተሮች የሆነ ባለስልጣን ሲያውቁ ሁሉ ነገር በሱ የሚፈታላቸው ስለሚመስላቸው ወደ አደረጃጀት አይመጡም። ችግር ውስጥ ሲገቡ ደግሞ እንዴት ነው ይህንን አቤት በሉልን፣ ይህን ጠይቁልን ይላሉ። መጀመሪያ ራስህን እና እጅህን አይምሮህንና ህሊናህን ንጹህ አድርገህ ነው ወደ ኢንቨስትመንት ስትገባ፣ ወደ ስራ ወደ አሰሪነት ስትመጣ ማለት ነው። አቅደህ አልመህ ነው ወደ አሰሪ ማነው አሰሪ መሆን የምትችለው፣ investor የምትሆነው። ከመሆንህም በፊት ህግና ደንቦችን፣ አዋጆችን፣ መመሪያዎችን ማወቅ አለብህ። የኢንቨስትመንት ህጉ ምንድን ነው የሚለው? የንግድ ህጉ ምንድን ነው የሚለው? የተለያዩ ህጎች አሉ። የግብር አዋጁን ማወቅ አለባቸው። የጡረታ አዋጅን ማወቅ አለባቸው። ይህንን ሳያውቁ ወደ ስራ ይገቡና ችግሩ ሲገቡ የጡት አባት ፍለጋ የሚሄዱ አሉ። ስለዚህ መሰባሰቡ የሚጠቅመው እንደዚህ አይነቱ ህጎችን፣ ደንቦችን አክብሮ በህግ በስርዓት ሳይሸማቀቅ እና ሳይጨነቅ ለማንም ተገዢ ሳይሆን ስራውን ለመስራት እንዲችል በማህበር ተደራጅቶ አጠቃላይ እንደዛ አሁን ቅድም የጠቀስኳቸውን አውቆ ሰላማዊ የኢንዱስትሪ ስርዓት እንዲኖር ማገዝ አለመቻል ነው እስካሁን ድረስ። እኛም የምንጥር ያለ ነው ይሄንን ነው። ስለዚህ አሰሪዎች ቀደም ብለው ህጎችን ደንቦችን ሳያውቁ በተለያዩ ነገር ከተዘፈቁ በኋላ መውጫ ሲያጡ እንደገና ሌላ አይነት አቅጣጫ ነው የሚከተሉት ያሉት። እኛም አሁን ይሄንን ነው። ለምሳሌ የሆቴል ኢንዱስትሪው አለ፣ የቱሪዝም ኢንዱስትሪው አለ፣ የተለያዩ ኢንዱስትሪዎች አሉ። እነዚህ እየተጎዱ በኮቪድ ጎድቷቸዋል። ከዛም በኋላ ጦርነት፣ የተለያዩ ነገሮችን እንትና የኛ ባለሀብት አሰሪ እንዳይነሳ አድርጎታል፣ አድቆታል። ግን ያለውን ከዚች አገር ሌላ ሀብት ንብረት የለውም። ከወገኑ ከሀገሩ ውጭ ምንም ነገር የለውም እና የትም ሊሄድ ስለማይችል እዚሁ እየተፈራገጠ እየሰራ ነው ያለው። እንደ ጅምሩ ቢሆን ኖሮ የት ሊያድግ እና የት ሊደርስ የሚችል ባለሀብት እውቀት፣ ችሎታ ያላቸው ኢንቨስተሮች ወንድሞች አሉን የሚያውቁ ተግተው በረሃ ከጊንጥ ጋር ታግለው ከገደሉ ጋር ታግለው ልማት የሚያለሙ ባለሀብቶች አሉን። ጨዋ የሆኑ ባለሀብቶች አሉ። በእውቀትና በክህሎት ላይ የተመረኮዘ ኢንቨስትመንት የሚያካሂዱ አሉ። የኢትዮጵያ አሰሪዎች ተወራራሽ የሆነ ችግር አለብን። ይህን ተወራራሽ የሆነ ደግሞ ችግር በ social dialogue፣ በማህበራዊ ውይይት ነው የምትፈታው። አሰሪ ከሰራተኛ ጋር ችግሮችን በውይይት ይፈታል ብለን ነው የተቀመጠው። ሌሎችም መንግስታዊ ችግሮች እና ተጽዕኖች ካሉ ደግሞ እንደዚሁ በውይይት ከመንግስት ከሚመለከታቸው ጋር መነጋገርና ችግሮች እንዲፈቱ ማድረግ ነው ያለብን። በአቋራጭ ችግሮች ሊፈቱ እንደማይችሉ እናምናለን። ህጋዊ በሆነ መንገድ ግን ተደራጅተህ በኮንፌዴሬሽን አማካኝነት ወደሚመለከተው ጥያቄዎች ቀርበው እንዲፈቱ ይደረጋል። አሁንም እያደረግን ነው ያለ ነው። ከተለያዩ የመንግስት ሴክተር መስሪያ ቤቶች ጋር እየተነጋገርን ነው። በግብርና ልማት ዙሪያ ላይ ያለውን ከግብርና ሚኒስቴርና ከክልል አመራሮችም ከሚመለከታቸውም ጋር እየተነጋገርን ነው ያለ ነው። በኢንዱስትሪም ቢሆን ከኢንዱስትሪ ሚኒስቴርም ጋር እንደዚሁ የተጀመሩ አሉ። እንደዚሁ እየሰራንባቸው ነው ያሉት። ከባንኮችም ጋር ቢሆን ያው ባንኮች እንደምታውቀው ለአሰሪው በአሁኑ ጊዜ ምንም አይነት ብድር ባለመስጠታቸው ምክንያት ብዙ ልማቶች በገንዘብ እጦት ምክንያት የቆሙበት ሁኔታ አለ። የልማት ባንክም ቢሆን ልማት ባንክ የአሰሪው የባለሀብቱ የጀርባ አጥንት ነው። የሀገሪቱም ትልቅ የፖሊሲ ተቋም ነው። ግን ወስደው ጠፉ የሚባሉ ባለሀብቶች አሉ። እነዚህ ወስደው ጠፉ የተባሉ ባለሀብቶችን ከደህናዎቹ ደግሞ የመለየቱ ሁኔታ የጋራ እንዳውም የጋራ ኮሚቴ አዋቅረን አብረን ብንሰራው የተሻለ ነው። ግን በስም አበሉ ሁሉንም የሚጨፈልቅ አይነት አመራር ወይም ፖሊሲ እንዳይኖር በጣም ቅን የሆኑ አመራሮች አሉ ልማት ባንክ ውስጥ። ከነሱ ጋር ለመነጋገር አሁን እቅድም ይዘናል። ምክንያቱም ታች ያሉት ትክክለኛውን information ወይም ደግሞ መረጃ ለበላይ አልሰጧቸው። ስለዚህ በስራ ላይ ችግር ያጋጠማቸው አሉ። በዚህ በተለያዩ ምክንያቶች በዚህ በ conflict ኡ ሀብት ንብረታቸው የወደመ ባለ ሀብቶች አሉ። እርሻቸው ልማታቸው የተቃጠለባቸው አሉ። ከአቅማቸው በላይ በሆነ ምክንያት ወጥተዋል ከአካባቢው። ግን ያንን መለየት አለብህ። ሁሉንም አብረህ ከመታው ለመንግስትም ለሀገርም ለሁሉም ሸክም ነው የሚሆነው። ብዙ
ሰራተኞች የሆነውንም ሊጎዳ ይችላል።
አዎ፣ ልማቱንም ይጎዳዋል። ስለዚህ ይህ ስክነት ይፈልጋል። ለምሳሌ በ2010 ዓመተ ምህረት 8 በ2008 9 እና 10 አካባቢ በነበረው አለመግባባት እና አካባቢያዊ ግጭት ብዙ ሰው ብዙ investor ተፈናቅሏል። ሀብት ንብረቱ ተዘርፏል፣ ወድሞበታል። ያንን ለባንክ መመለስ በማይችልበት ደረጃ ላይ ደርሷል። አንዳንዱ ደግሞ ይዞ ሄዶ ፎቅ ሰርቷል፣ እንዲህ አድርጓል፣ ከሀገር ሸሽቷል ይባላል። ያን ደግሞ በመረጃና በማስረጃ ነው እንጂ ዝም ብለህ በአጠቃላይ እዚህ አካባቢ ያለው እንዲህ አድርጓል ወይ እንደዚህ ሆኗል ቢባል ለሀገርም አይጠቅምም፣ ለገጽታችንም ለሀገሪቱም ገጽታ ጥሩ አይደለም። እና ይህንን በምንድን ነው ሁል ጊዜ መርሃችን social dialogue ነው፣ ማህበራዊ ውይይት ነው። ከማንም ጋር ይሁን በማህበራዊ ውይይት በመረጃና በማስረጃ ነገሮችን በችግሮችን ትፈታለህ፣ እንፈታለን። በግጭት አንዱን በመጣል የአንዱን ሀብት ወስደህ እንደገና ለሌላ ለማይሰራ ባለ ሀብት ልትሰጠው ወይም ልታደርገው ውሃ ቅዳ ውሃ መልስ ሊሆን ይችላል። እና እንደዚህ አይነት ነገሮች እንዳይኖሩ ከመንግስት ጋር ቁጭ ብለን በሶስትዮሽ ለሀገራችን ልማት እድገት አሰሪውም ከሀገር እንዳይኮበልል በሀገሩ ሰርቶ ለብዙ ኢትዮጵያውያን ዜጎች የስራ እድል እንዲከፍት አካባቢያዊ ልማቶችንና ማህበራዊ ግዴታውን እንዲወጣ ማገዝ፣ ይሄ ነው ወቅቱና ጊዜው የሚጠይቀው። እነ ኬንያ፣ እነ ታንዛኒያ፣ እነ ኡጋንዳ ይህንን አሁን እያደረጉ ነው። ጎረቤቶቻችን እንኳ ቅርቦቹ ማለት ነው።
መልካም ጥሩ። እንግዲህ አሰሪዎች ጋር በተለይ አሁን እርስዎ የጠቀሱት ነገር አለ። ካለው ነባራዊ ሁኔታ አንጻር እየተፈተኑ ያሉ አሰሪዎች እንዳሉ ይታወቃል። ካለው ነባራዊ የሰላም ችግርም ሊሆን ይችላል፣ የባንክ የውጭ ምንዛሬ ችግር፣ ሌሎች የተፈጥሮ ችግሮች ጋር በተያያዘ ፈተና የደረሰባቸው የከሰሩም ስራቸውን ያቆሙም አሉ። አሁን ወደ በሰሜኑ ጦርነት የነበረውን በርካታ ኢንዱስትሪዎች በዚህ በአማራ ክልል፣ በኦሮሚያ ወለጋ አካባቢ ያለውም በርካታ ኢንዱስትሪዎች ብዙ ጊዜ መንግስት ሪፖርት ያደርጋል ከስራ ውጭ ሆኑ ቆሙ እየተባለና ይሄ ቀላል የሆነ ተጽዕኖ አይደለም አለው። ከዚህ ባሻገርም እነዚህ ብድር ጋር የተያያዙም ቀላል ነገር አይደሉም። ግን እናንተ ድልድይ ናችሁ ብዬ ነው የማስበው። ኮንፌዴሬሽኑ በተለይ የታቀፉ በእናንተ የታቀፉ አሰሪዎችን የሚገጥማቸውን የዕለት ተዕለት ችግር በመቅረፍ ደረጃ ትልቅ አስተዋጽኦ እንደምታደርጉ ይታመናል።
በተለይ ኢንዱስትሪው የተረጋጋ እንዲሆን ለኢኮኖሚው የጀርባ አጥንት ነው ኢንዱስትሪው እንግዲህ አሁን ባለንበት ሁኔታና አምራች የሆነ ዜጋ እንዲፈጠርና ከኢንዱስትሪውም አገሪቱ የሚገባትን ያክል እንድታገኝ አሁን ችግራቸው ከመፍታት ባሻገር ማለት የሚገጥማቸውን ችግር ከመፍታት ባሻገር በራሳቸው ችለው አምራች የሆነ ለሀገር የሚጠቅም ምርታማ እንዲሆኑስ በመደገፍ ደረጃ በተሳሳተ አሁን ለምሳሌ አንዳንዱ የግብር ማጭበርበር ውስጥ ሁሉ ሊገባ የሚችል ሁኔታ ሊኖር ይችላል፣ አይታወቅም። ቅድም ስትገልጽልኝ ነበር። በራሳቸው መንገድ በባለስልጣን ጀርባ ታከው በመሄድ ስራቸውን ለማከናወን የሚጥሩ አሉ። የሆነ ችግር ሲገጥማቸው እንደገና ወደ እናንተ ይመጣሉ። አሁን ችግር ሊያመጣ ይችላል እና በተለይ ለኢንዱስትሪው የጀርባ አጥንት ሆኖ አምራች የሆነ ዜጋን ይዘው በመሄድ ደረጃ ምንድን ነው የሚጠበቅባቸው? የእናንተስ ድርሻ እንዴት ነበር በዛ ላይ?
አዎ፣ እኛ ዋናው የ advocacy ስራዎች ወይም ደግሞ አሰሪው መብቱን መጀመሪያ አንዱን አሰሪ ወይም ሌላውን investor አይቶ የእሱን አይቶ እንደገና ሌላ ልክ የእሱን ኮፒ አድርጎ የሚሰራ investor investor አይደለም። እነገሌ እነገሌ እኮ እዚህ ቦታ ሰሩ ይሄንን ሲሉት እሱም እዛ ያንኑ ይሰራል። ጥናት የለውም፣ ምን የለውም፣ ወይ በሆነ መንገድ ሊሆን ይችላል፣
ወይ እነሱ አተረፉ ሲባል
ሰምቶ ሊሆን ይችላል። ስለዚህ ምንድን ነው መሆን ያለበት? መጀመሪያ ከራሱ መነሳት አለበት። ራሱን ያልቀየረ ማንም ሌላውን ሊቀየር አይችልም በምንም አይነት መልኩ። ስለዚህ በዚህ ዙሪያ ላይ invest አደርጋለሁ ሲል በቂ የሆነ አዋጪ ፕሮጀክት ጥናት መስራትና ማሰራት አለበት። እኔ ያውቀዋለሁ ብቻ ሳይሆን በዛ ልምድ ያላቸውን ሰዎች ማሳተፍ መቻል አለበት። በአማካሪ ተነስቶ ከአካባቢው ሁኔታ ተነስቶ መሆን መቻል አለበት። እኛ እንግዲህ ያው መሬት ላይ ወርደህ ነው የምትሰራው። መሬት ላይ ወርደህ ስትሰራ ወረዳዎች ናቸው ወሳኞቹ። ክልልም አይደለም፣ ዞንም አይደለም፣ ወረዳዎች ናቸው። ከዚህ ቀደም ብዙ ጊዜ እንናገራለን። የአገሪቱ የፖሊሲ ማስፈጸሚያ ተቋም ወረዳ ነው። ወረዳዎች በአቅም፣ በእውቀት፣ በክህሎት ያላቸው ባለሙያዎች ይሞሉ ነው። እነዚህ ሰዎች ደግሞ ሕግና ስርዓትን አውቀውና አክብረው የመንግስትን ፖሊሲ እንዲፈጽሙና እንዲያስፈጽሙ ነው ስንጮህም የነበረው። ምክንያቱም ስራው የሚሰራው እዛ ቦታ ስለሆነ ማለት ነው፣ ታች ነው። ድጋፍም የሚያገኘው ባለሀብቱ የስራ ግብሩንም ሁሉንም ነገር ሊከፍል የሚችለው ከታች ጀምሮ ነው። አስፈላጊውንም ድጋፍ ሊያገኝ የሚችለው መሰረተ ልማት የሚሟላለት በዛ በወረዳው አካባቢ ነው። እሱም ለወረዳው ነው ድጋፍ እየሰጠ አብሮ የሚሄደው። በአሁኑ ጊዜ ግን እያስቸገረ ያለው ወረዳ ነው። የሰው ሀብት ይነጥቃል። ያላስፈላጊ መዋጮ አምጡ ይላቸዋል አሰሪዎችን። ይህንን ካላመጣ ይሄ ድጋፍ አይደረግልህም እያለ ተጽዕኖ ያደርጋሉ። ይህንን እኮ ላይ እኮ መንግስት ምን ሊያደርገው ይችላል? መመሪያ ሰጥቷል፣ ታች ድረስ አውርዷል፣ ድጋፍ እንዲያገኙ አድርጓል።
ላያውቅም ይችላል ላይ ያለው።
አዎ፣ ላያውቁ ይችላሉ። ስለዚህ ይህንን እኛ እንደ ሰንሰለት እላይ ድረስ በማድረስ መመሪያ ታች ድረስ እንዲወርድ ነው። ግን ያው የፌዴራል state ስለሆነች በይበልጥ ደግሞ የክልል አመራሮች በዚህ ላይ ትልቅ ኃላፊነት እናደር አለባቸው።
የክልል መንግስታት።
አዎ፣ የክልል መንግስታት። እና ምንድነው አንዳንድ ጊዜ ሌላው ሲሄድ እንዴት ነው ጸጥታችሁ ሲባል እኛ ጋር ሰላም ነው ይላሉ። ስለዚህ ሰላም እያለ ለምንድን ነው ያልሰራኸው? ለምንድን ነው እንዲህ ያላደረግከው ብሎ ደግሞ ሌላ ጥያቄ ይመጣል። እንዴ ይሄው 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 ብሎ ደግሞ እሱ ቢል የለም የክልሉ ወይም የዞኑ ሰላም ነው እኛ ጋር ብሎናል። ተመልከት፣ እንዲህ አይነት ያለ መግባባቶች አሉ። ሰላምን ዛሬ ማንም ከባለ ሀብት ከአሰሪ የበለጠ ሰላምን የሚወድ እና ለሰላም የሚናፍቅ ስለ ሰላም የሚተጋ ማንም የለም። ለምን? ልማቱ እንዳይቋረጥ ነው። ይህ ልማት ደግሞ የዛ አሰሪ ብቻ አይደለም፣ የሀገር ነው ልማት፣ ኢንቨስትመንት የሀገር ነው። ሁለንተናዊ እንትኑ ለሀገር ነው የሚጠቅመው። ስለዚህ የሀገራችን ለኢንዱስትሪ ግብአት፣ ለምግብ በምግብ ሰብል ራሳችንን ለመቻል፣ የውጭ ምንዛሬ ምንጭ ለመሆን፣ ከድህነት ለመውጣት፣ የሀገራችን ገጽታ እንዲገነባ ለማድረግ የምንችለው ባለሀብቱ የተመቻቸ የስራ ሁኔታ ወይም ደግሞ decent work የሚባለው እና አካባቢያዊ ደህንነት እና ጥበቃ ሲኖርህ ነው። Social security በጣም ወሳኝ ነው በዛ አካባቢ እና እነዚህ ነገሮች እስካልተሟሉ ድረስ ለአሰሪው ችግር ስለሆነ አሰሪው በዚህ ዙሪያ ተሰባስቦ አሁን የማይገባቸው ይኖራሉ።
በሂደት ግን ኬንያ በሙሉ ተሰባስቦ ድምጻቸው ይሰማል። መንግስት የሚያወጣቸውን ፖሊሲዎች እነሱ እጅ ከሌለበት አይወጣም። በቅርብ ጊዜ ታንዛኒያ ነበር። ታንዛኒያም እንደዚሁ ነው። ኡጋንዳ በጣም በሚያስደንቅ ጠንካራ ናቸው። እነ ብሩንዲ እንዳውም ብዙ ስብሰባዎች የሚካሄዱት እኮ እዚህ ኢትዮጵያ ውስጥ ነበር፣ በዚህ በ labor ጉዳይ ላይ። አሁን ኡጋንዳ፣ ታንዛኒያ፣ ኬንያ፣ ሩዋንዳ ሆኗል። ይሄ ስብሰባ እዚህ ቢሆን ኖሮ የውጭ ምንዛሬ ብዙ ነው እዚህ የምናስቀረ ነበር። ለምን ብለን መጠየቅ መቻል አለብን። ስለዚህ አሰሪዎቻችን ጠንክረው ጠንካራ አደረጃጀት መስርተው ለአገርም አቅምና ጉልበት እንዲሆኑ፣ ማህበራዊ ተቋሞቻችን ወደ ላቀ ደረጃ እንዲሄዱ፣ አገራችን የምታመርታቸው ምርቶች በውጭ ተወዳጅና ተመራጭ እንዲሆኑ ለማድረግ የምንችለው በአንድ ላይ ሆነን በትስስር ስንሰራ ነው። አንዱ ያመረተውን ለሌላው ግብአት ሲሆን፣ ሌላው ያመረተውም ደግሞ ለሌላው ግብአት ሲሆን፣ የዛ ጊዜ በተዋረድ ሀብት ክፍፍሉም ጥሩ ይሆናል። ብዙ ከውጭ የምናስመጣቸውን እቃዎች፣ ጥሬ እቃዎች የተለያዩ እዛ ሀገራችን ውስጥ እናመርታለን። በሀገራችን ምርቶች እንድንኮራም፣ እንድንሰራም፣ እንድንተሳሰርም፣ እንድናድግም ያደርገናል። ቻይና ለብዙ ጊዜ ዘግታ የውጩን በዚህ በመስራቷ ነው አሁን የዓለም ቁንጮ የሆነችው ማለት ነው። ስለዚህ ወደ እንደዛ አይነት ባህል እና አስተሳሰብ መምጣት አለብን። ከትንሿ ጀምሮ ሁሉ ነገር ከውጭ ነው የሚመጣው። ይሄ ደግሞ ለአሰሪውም ችግር ነው። የውጭ ምንዛሬ ለማግኘት ስለማይችል ከውጭ አምጥቶ እንደገና እዚህ ሰርቶ አይቻልም። ስለዚህ አገራችን በተፈጥሮ የታደለች፣ ሰርቶ ያልጠገበ ጎበዝ ማህበረሰብ ያላት፣ የተፈጥሮ ሀብት ያላት፣ በ energy ም ብትል ሁሉ ነገር ያላት ነው። ግን ሰላማችንን ፈጥረን ይህንን ወደ ተሻለ ደረጃ አቀናጅተን ብንሰራ፣ ብንደማመጥ፣ ብንተሳሰብ ከስደትም ከረሃብም ከጥማትም እንወገዳለን። ከተረጅነትም IMF ን እና World Bank ን ከልመና እንወጣለን። ግን ይህንን ደግሞ ለማድረግ የግድ የሶስትዮሽ ብሎም የማህበረሰባዊ ተግባቦቶች እና አብሮ ወሳኝ ናቸው።
ወሳኝ ናቸው። እኔ እንደ ምሳሌ እንደውም ሩቅ ሳንሄድ ሌሎች የአውሮፓ ሀገራትን የሩቅ ምስራቅ ሀገራትን ምሳሌ ሳንጠቅስ እዚሁ የኬንያ ያለውን ሲጠቅሱ ስሰማ በጣም የሚያስቀና ነው። ኬንያ፣ ሩዋንዳ አካባቢ ያሉ፣ እዚሁ Horn of Africa አካባቢ ያሉ ሀገራት በዚህ በሰራተኛ አሰሪዎች ጋር በተያያዘ ጠንካራ ማህበር እንዳላቸው ይሰማል። ብዙ ጊዜም ሪፖርት ላይ ሲወጣ እንሰማለን። እና ምናልባት አሁን በተለይ እንደነዚህ ሀገራት እንደው ትንሽ እንኳ ትልቅ ዕድሜ ያለው በአፍሪካ ቅድም ሲገልጹልኝ ነበር። የዛሬ 100 ዓመታቸውን በቅርቡ አክብራቸዋል። በኢትዮጵያ ታሪክ ይሄ ትልቅ ነው። በአፍሪካ ታሪክም የመጀመሪያው ነው። ሆኖም ከኋላ ተነስተው እነዚህ ጎረቤቶቻችን ጠንካራ የሚባል ተጽዕኖ መፍጠር የሚችሉ በፖሊሲ በመንግስት የሚፈሩም ሆነዋል። የኛ እድሜው ረጅም ነው፣ ተጽዕኖ መፍጠር ላይ ደግሞ ገና ነው። ስለዚህ አሁን የመንግስት ችግር፣ የአሰሪዎች፣ የሰራተኞች እንደውም በዋናነት ድርሻውን የሚወስደው ማን ነው?
በዋናነት ድርሻውን የሚወስደው ይህንን የማስተሳሰሩንና ድጋፍ የመስጠት የመንግስት ጉዳይ ነው። መንግስት አሰሪው ቅድሚያ ሰጥቶ ከምንም በላይ አመቺ የስራ ሁኔታዎች እንዲፈጠሩ መርዳትና መደገፍ አለበት። አሰሪውን ረዳ ደገፈ ማለት ደግሞ ሰራተኛን ረዳ ማለት ነው። ሰራተኛን ረዳ ማለት በሰራተኛው ዙሪያ ያለው ማህበረሰብ ብሎም የሀገሪቱን ኢኮኖሚ እና ማህበራዊ ህይወት ቀየረ ማለት ነው። እንደዚህ ኬንያዎች ይህንን ነው የሚያደርጉት። አሁን እኛ ሀገር ሆቴሎችን አምስት ኮከብ ጥራ ብትባል ከኬንያ አምስት ኮከብ ጋር ስታስተያየው በጣም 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 ልዩነት አለው።
ዝቅተኛ ነው።
አዎ።
አገልግሎት አሰጣጡ።
አዎ፣ ኡጋንዳም ገና ከበር ከአቀባበል ጀምረው ነው። እኔ እንደዚህ አይነት ያጋጠመኝ አርባ ምንጭ ወንድም ኃይሌ ሪዞርት ውስጥ ብቻ ነው። እንደዚህ አይነት አቀባበል በየሄድክበት በየኮሪደሩ ቁመው በፍቅር የሚያስተናግዱ ያየሁት እዚህ ሌላ ቦታ የለም። አንዱም ይሄ የውጮቹ እዚህ ይህንን accommodation ስለማያገኙ ወደዛ ይሄዳሉ። ከዚህም በላይ ሌላም ብዙ ነገሮች አሏቸው። ሪዞርቶቻቸው፣ የተለያየ እንክብካቤያቸው፣ የሚሰጡት facility በጣም የተለየ ነው። ስለዚህ ነው ሆቴልን በሆቴል ኢንዱስትሪ፣ ቱሪዝምን በቱሪዝም ኢንዱስትሪ፣ ሌላውንም በዚህ እያደራጀን አቅም እየሰጠናቸው የእውቀት ሽግግር እያደረጉ መንግስትም ለነዚህ ቅድሚያ በመስጠት፣ እኛ እኮ አሁን ትንሽ መሬት ላይ ምን የመሰለ 15 16 ፎቅ ሆቴል እንሰራለን። ግን ምንም አገልግሎት የተለያዩ court ኦች የለውም። ወይም ጅም ነች የምትኖረው ወይም ትንሽ መዋኛ፣ እንደዚህ አይነት አይደለም። በጣም በዚህ ዙሪያ ላይ ሁሉ ብዙ መሰራት አለበት። ኢንዱስትሪዎቻችንም በጥራት በብቃት ላይ የተመሰረተ ምርት ማምረት መቻል አለባቸው። ትስስራቸውን ከዚህም የሚላክ እንደ ቡና፣ ሌጦ፣ ጥራጥሬ በጥራት እኛ ሀገር ውስጥ ይሄንን አላሳለፍክም አይወጣም የሚል ተቋም መኖር አለበት። እኛ ሀገር ዝም ብሎ ሁሉንም ነገር ብቻ አደበላልቆ መጀመሪያ ትክክለኛውን ይልካሉ። ከዛ በኋላ በዚህ መልክ ላኩ ሲሏቸው ቀያይጠው ይልካሉ። የሀገር ስም ይጠፋል፣ የአሰሪው ስም ይጠፋል። አዎ፣ የውጭ ገበያ ይጠፋል። አሁን በቅርብ ጊዜ እኛ ጦርነት አንስተን ነበረ። እንደ አጋጣሚ ቪየትናም ሄደን በኤሽያ የ European Union ተወካዮች ጋር ውይይት ነበረን እና እኛ እኮ ከእናንተ ቡና እንደውም ዘሎ ነው ቡና እንገዛም ነው ያለን ሰውየው። ለምን ስንለው እናንተ deforestation ምክንያታቸው ነው እንግዲህ politically ሊሆን ይችላል ሌላም ሊሆን፣ ግን የሰጠን ለኛ deforestation እያስፋፋችሁ። Deforestation እንዴት ነው የምናስፋፋው እኛ? መጀመሪያ ቡና በጫካ ውስጥ ነው የሚበቅለው። በአብዛኛውም ደግሞ ተፈጥሮ የሰጠን ወፍ ዘራሽ ነው፣ organic ነው፣ virgin ነው። ስለዚህ ለምን እንደሱ ትላለህ? መተህ ማየት አለብህ። Traceable መሆኑንም ማረጋገጥ አለባችሁ ነው ያልናቸው። ግን እነሱ የሚሉት በረሃማነትን ናና በየዓመቱ የሚተከለውን ችግኝ እይ።
በነገራችን ላይ ኢንጂነር አቋም የያዙም ይመስላል። አውሮፓ ህብረትም ይህን ነገር አንጸባርቆት ነበር።
ያው የእነሱ ነዋ፣ እነሱ አንድ ናቸው እኮ። የ European Union በኤሽያ ነው እኮ ይሄን የሚያናግረን እና በጣም ነው እኔ ግልፍ ያለብኝ። ስለዚህ ወንድሜ ልንጋብዝህ እንችላለን፣ መተህ የኢትዮጵያን ሁኔታ ልታይ ትችላለህ። ስለዚህ እኛ ጫካን እንዲስፋፋ እንፈልጋለን። እየተተከለ ያለው መተህ ማየት ትችላለህ። ይሄ ምክንያት ካልሆነ በስተቀር እና የቪየትናምን ወደው፣ ቪየትናም እኮ እኛ ነን፣ የእኛ ሰው እኮ ነው። በጃንሆይ ጊዜ ደርግ ሲመጣ ወደ 20 ኪሎ ነው 40 ኪሎ ይዞ ሄዶ እዛ ዘርቶ ይኸው አሁን ሀብታም ያደረጋቸው፣ ታዋቂ ያደረጋቸው።
እኩል ነበርን።
ኧረ ምንም እኩል አይደለንም። ምንም አለ
እንደውም እንበልጥ ነበር። አይ በኢኮኖሚ ይባላል።
አዎ፣ ግን እኛን የሚያክል አልነበረም።
እኛ አንደኛ ሆናለች በዓለም ላይ።
ተንዳሆ እርሻ ልማት ሰምተህ ከሆነ እንግሊዞች እና ቼኮች ይዘውት የነበሩ የአውሮፕላን ማረፊያ ያለው እርሻ ልማት ነው። ለሰራተኞቹ መዋኛ፣ እግር ኳስ መጫወቻ በጣም ትልቅ የሆነ ነበር። በአፍሪካ ግብፅ ጥጥ ምናምን ተው፣ እኛ ነበር ጥጥ ለ Europe ለ Middle East የምናከፋፍለው ከተንዳሆ እርሻ ልማት። ሲኒማ ቤት ሁሉ ያላቸው፣ የሰራተኞቹ መኖሪያ ቤት፣ ሕክምና ሆስፒታሉ የነበራት እኮ ሀገር ነች። ያንን ሁሉ ነው ዛሬ ያጣነው። ስለዚህ ይህንን ለማድረግ፣ ለማቀናጀት፣ ለመርዳትና ለመደገፍ፣ ለማሳየት የመንግስት ድርሻ ከፍተኛ ነው።
የትኩረት ማነስ ነው እንበለው፣ ትኩረት አለመስጠት ወይስ በራሳችሁ እንድትወጡ ብቻ መንገዱን መልቀቅ፣ ፖሊሲ አለ፣ አዋጅ አለ፣ ጸድቋል፣ በዛው ይንቀሳቀሱ የማለት ነው። ምንድን ነው?
አይሆንማ። ቅድም እንዳልኩት አሰሪ፣ ሰራተኛው፣ ነጋዴው፣ ኢንቨስተሩ ቅድም ያልኩ የመንግስት የኢኮኖሚ የጀርባ አጥንት ነው። እነዚህ ከሌሉ የስራ ግብር የለም፣ የትርፍ ግብር የለም፣ የተለያዩ ክፍያዎች የሉም። ይቆማል የመንግስት ኢኮኖሚ። የመንግስት ኢኮኖሚ ያለው እኮ ከመንግስት ሰራተኛ እኮ በሚቆረጥ አይደለም። የመንግስት ሰራተኛው ራሱ በግል ሰራተኞች የተመሰረተ ነው። አዎ፣ የመንግስት ልማት ድርጅትን በለው ምንም ብትለው እነሱም የግሉ ከሌለ ለእነሱ ማን ነው ግብአት የሚሆነው?
ማንም አይከፍልም።
ማንም አይከፍልም። ስለዚህ መንግስት ለዚህ ሴክተር ለአሰሪው ልዩ ትኩረት ሰጥቶ ልዩ አሁን ብዙዎቹ ሀገሮች የስራና አሁን እኛ እዚህ ስራና ክህሎት ሚኒስቴር ነው የሚባለው፣ ሁለት ነው ያለው። ለራሱ ለዚህ ዘርፍ ሚኒስትሪ ያቋቁማል ብዙ ሀገሮች። አዎ፣ ለአሰሪ ብቻ አይደለም፣ ለአሰሪና ሰራተኛ በሚመለከት ማለት ነው። አዎ፣ ምክንያቱም ይሄ ትልቅ የሰላም ተቋም ነው፣ የልማት ተቋም ነው፣ የማህበራዊ ኑሮ እድገት መሰረትም ነው።
ስለዚህ ትኩረት የምትሰጠው ተቋም ስለሆነ መንግስት ትኩረት ለአሰሪዎች በመስጠት፣ የግል አጋሮችና አጋዦች በማድረግ፣ ብዙ ሰራተኞች በመቅጠር፣ የስራ አጥ ቁጥሩን በመቀነስ ረገድ የአሰሪው ትልቁ የቅርብ አካል መንግስት ነው። ከዛም ሰራተኛው ነው።
ስለዚህ በዚህ በኩል ትኩረት የበለጠ መሰጠት ያለበት በመንግስት በኩል ለሴክተሩ በጣም ድጋፉን ከዚህ ባሻገር ያለሰለሰ ጥረት ማድረግ አለበት የሚለውን ልንይዘው እንችላለን።
እውነት ነው።
መልካም። ሌላው ኢንጂነር፣ በተለይ ካለው ወቅታዊ ሁኔታ አንጻር እዚህም እዚያም ግጭቶች እንዳሉ ይታወቃል። ኢትዮጵያ ውስጥ ይነስም ይብዛም ከቦታ ቦታ ቢለያይም ኢንዱስትሪው ኢንቨስትመንቱ ደግሞ የተረጋጋ ሰላምን ይፈልጋል። ከውጭ የመጣውም ሆነ ከሀገር ውስጥ ያለው ኢንቨስተር ያመረተውን ምርት ወደ ሀገር ቤት ያመጣል፣ ወደ መሀል ሀገር ያመጣል፣ ከዛ ወደ ውጭ ይልካል፣ ለውጭ ኢንዱስትሪዎችም ይልካል፣ ለሀገር ውስጥ ኢንዱስትሪዎችም እንዲያመጣ እንዲመልስ ግብአትም ይወስዳል። ብዙ ነገር አለ። እንቅስቃሴ፣ ሰላማዊ እንቅስቃሴ ያስፈልጋል። እንግዲህ ግጭቱ ረዘም ላለ ጊዜ እየሄደ ያለበት ሁኔታ አለ እና ኢንዱስትሪዎች፣ በርካታ ኢንዱስትሪዎች ደግሞ አዲስ አበባ ላይ ብቻ ሳይሆን በየክፍለ ሀገሩም አሉ። ይሄንን ያለውን የግጭት ሁኔታ ተቋቁመው ስራቸውን እንዲሰሩ በማድረግ ሂደት፣ በማመቻቸት ሂደት በመንገድም ሊሆን ይችላል፣ እዛ አካባቢ ካለው የክልል መንግስት ብሎም ከመከላከያ ጋር ወይንም ከፌዴራል መንግስት ጋር በመሆን ነገሮችን በማቻቻል ስራቸውን እንዲሰሩ በማገዝ በማመቻቸት ሂደት እንደው ከሚዘጋ ማለት ነው ያለው ሙከራ ጥረት ምን ይመስላል? የሞክራችሁ ያልተሳካላችሁስ አለ ወይ? እስቲ እዛ አካባቢ ያለውን ነገር እናንሳው።
አዎ፣ ለአንድ ኢንቨስትመንት ዋና መሰረቱ ቅድም እንዳልኩ ሰላም ነው ብያለሁ። ሁላችንም ለሰላም ካልቆምን፣ ስለ ሰላም ካልዘመርን፣ ጧት ስንነሳ በሰላም አውለን ብቻ ሳይሆን ሰላምንም ስጠን ብለን የምንነሳው እንዲሁ አይደለም። የሰላምን ዋጋ ስለምናውቃት ነው። ያለፈውንም የሀገራችንንም ታሪክ ስለምናውቅ ነው። ከዛም አልፎ ተርፎ አፍሪካ ያለችበትንም ሁኔታ፣ ዓለም ያለችበትንም ሁኔታ ስለምንረዳ ነው። ስለዚህ ሰላም እንዲኖርና የተደላደለ ጥሩ ልማት እንዲኖር አሰሪውም ሰርቶ ሰራተኛውም፣ አሰሪውም ሰራተኞቹም መንግስትም በልማታቸው ላይ እንዲያተኩሩ ለማድረግ ሰላም ያስፈልገናል። ይህ ሰላም ለምን ችግር ተፈጠረ? እንግዲህ እኔ ወደ ፖለቲካው ገብቼ ይሄ ነው ልልህ አልችልም። ሁላችንም ተጠያቂዎች ልንሆን እንችላለን በዚህ ዙሪያ። ምክንያቱም እያንዳንዳችን ሰላም ለማምጣት የከፈልነው ዋጋ ምን ያህል ነው ነው። ግማሹ የፖለቲካ አካሎች ስለ ፖለቲካ ብቻ ወይም ደግሞ ለመታወቅ ብለው ሚዲያ ላይ ወጥተው ስለመናገርና ስማቸው 10 ጊዜ ስለተጠራ ያወቁ እየመሰላቸው ያላስፈላጊ መርዞችን ይረጩብናል። ይህ ትክክል አይደለም። ለውጭ ጠላቶችም መግቢያ ቀዳዳ ይሆነናል። በመንግስትም በኩል ቅድሚያ ሰጥቶ ሰላምን የማስፈኑ ሁኔታዎች የመንግስት ኃላፊነትና አደራ ነው። ምክንያቱም ህዝቦች ሰላም እንዲያመጣላቸው፣ ልማትን እንዲያጎናጽፋቸው ነው መንግስትን እንግዲህ የሚማጸኑትና ትኩረት የሚያደርጉት ማለት ነው። ስለዚህ እኛ እንደ አሰሪ ሰላም እንዲኖር እንፈልጋለን። ዋናው ትልቁ ይሄ ነው። ሰላም ደግሞ እንዲኖር የተረጋጋ ማህበራዊ ግንኙነት እንዲኖር ያስፈልጋል። አሰሪው ከቦታ ቦታ ተዘዋውሮ መስራት መቻል አለበት፣ ያለምንም ችግር ማለት ነው። በየአካባቢው ሀብት ንብረቱ መውደም የለበትም፣ መቃጠል የለበትም፣ መንገድ ሊዘጋበት አይገባም። አንተ የዛ አካባቢ መጤ ነህ፣ አንተ የዛ አካባቢ መጤ ነህ ሊባል አይገባውም። ምክንያቱም ኢንቨስትመንት border የለውም። የትም ቦታ ሄደህ ልማት ነው የምታለመው። ለአካባቢ ልማት፣ ለሀገር ልማት፣ ለማህበረሰባዊ ልማት ነው። ያን እዛ ላይ በደንብ አስረግጦ ሁሉም እንዲያውቀው ይገባል። አለበለዚያ እዚህን የአካባቢ መሬት ልትወር መጣህ እያለ የሚያቃጥልብህ ከሆነ እርሻህን ወይም ኢንዱስትሪህን፣ ለምን መጣህ አንተ የኔ አካባቢ ሰው አይደለህም የሚል ከሆነ ይህ ትክክል አይደለም። ለዚህ ቶሎ መፍትሄ መፈለግ ያስፈልጋል። ምክንያቱም ሀገራችን ወደ አላስፈላጊ አቅጣጫ ሊወስዳት ስለሚችል፣ ልማቷ ስለሚቀጭጭ፣ ያላስፈላጊ የህይወት መስዋዕትነት ሊያመጣ ስለሚችል ማለት ነው። በዚህ ዙሪያ ላይ ሁሉም ሊሰክኑ ይገባል። ሁሉም በማህበራዊ ውይይት ችግሮቻቸውንና በመፍታት በመቀራረብ መስራት ያስፈልጋል። አለበለዚያ በጣም ችግር ነው። በተለይ አሰሪዎች በዚህ ዙሪያ ላይ ምንጊዜም በያሉበት አካባቢ የሰላም ሰዎች እንዲሆኑ፣ የሰላም መልእክተኞች እንዲሆኑ ነው ጥሪ የምናስተላልፈው፣ የምንሰራውም በዚህ እና ይሄንን መሰረት አድርገን ነው።
መልካም፣ እንግዲህ ኢንጂነር እንዳሉት ሰላም መሰረታዊ ጉዳይ ነው፣ አያጠያይቅም። የሀገር ውስጦቹስ እዚሁ ኢንዱስትሪውን ዘግተው የተረጋጋ ሰላም እስኪመጣ ሊቀመጡ የሚችሉበት ሁኔታ አለ። ከውጭ የመጣው ግን ገና ለገና ኢትዮጵያ ውስጥ ያለው የሰላም ግጭት ወይንም የሰላም እጦት እስኪበርድ ድረስ እዚሁ እቀመጣለሁ ብሎ እጅና እግሩን አጣጥፎ ላይቀመጥ ይችላል። ሰላም ወዳለበት ቦታ ነው የሚሄደው። እንደውም ኢንቨስትመንት ወደ ሰላም ነው የሚሄደው ይባላል። ብዙ ጊዜ መንገዱ ሰላም ወዳለበት የትኛውም የዓለም ጫፍ ድረስ ሊሄድ ይችላል። ሰላም ነው የሚፈልገው፣ ምቹ ሁኔታ። የመጀመሪያው ፕሮፖዛቸውን ይዘው ሲመጡ ወደ ሀገር ውስጥ ሲገቡ የመጀመሪያው ጥያቄውም የሰላም ጥያቄ እንደሆነ ይታወቃል። እና በዚህ ሂደት ሀገራችን የምታጣውም ነገር ሊኖር ይችላል ማለት ነው። ብዙ ኢንቨስተሮች ሊወጡ ይችላሉ። ለመምጣት ያሰቡትም ሊቀሩ የሚችሉበት ሁኔታ ስላለ እዚህ ላይ መሰራት አለበት የተባለው እንዳለ ሆኖ ከዚህ ጋር በተያያዘ ምናልባት ኢንጂነር ትንሽ ነገር እንዲጨምሩኝ የፈለግኩት ይሄ የጥሬ ዕቃ ችግር ጋር በተያያዘ ብዙ ጊዜ በቅርቡ እንዳውም የኢንዱስትሪ ሚኒስቴር የኢትዮጵያ ታምርት ባዛር ኤግዚቢሽን ሲምፖዚየም ነበር እዚህ ሚሊኒየም እና በዛ ወቅት ላይ እዛ ውይይት ላይም ነበርኩ። ብዙ ጊዜ እነዚህ የአገር ውስጥ ኢንቨስተሮች የውጭም ብዙ ጊዜ የሚጠይቁት ጥያቄ ቅድም እርስዎ ሲያነሱት ነበረ፣ የግብአት የጥሬ ዕቃ ግብአት እና የውጭ ምንዛሬ ጋር በተያያዘ ነው። እሱ ነገር በጣም በትልቁ የሚያነሱት ጥያቄ ነው እና ቅድም የተወሰነ ነግረውኛል። እንደው ምን ተስፋ አለው በተለይ ባንኮች ጋር? አሁን በቅርቡ ብሔራዊ ባንክ አዲስ ፖሊሲ ያወጣው ሁኔታ አለ። ምን ተስፋ ይኖረዋል? በተለይ ከአዲሱ ፖሊሲ ጋር በተያያዘ እነዚህ የብድር በማመቻቸት ባንኮች ከባንኮች ጋር ብድር የሚጀምሩበት ሁኔታ እንዳለ፣ ባንኮች ለኢንቨስተሮች ጋር ከፍተኛ ዝም ብሎ ማበደር ወይም ብር ማስቀመጥ ሳይሆን ትልቁ እንደውም በመንግስት በኩል አቅጣጫ የተሰጠው አሁን ባንኮች ወደ ኢንቨስተሮች ሁሉ እንዲሄዱ፣ ኢንቨስተሮች ሂደው ባንኮች እንዲጠይቁ ሳይሆን ራሱ ባንኩ ሂዶ ኢንቨስተሮችን አሰሪዎችን እንዲጠይቃቸው አብረን እንስራ የሚል ነገር ስለሆነ ምን ተስፋ አለው እንደው በዚህ በኩል?
አዎ፣ የውጭ ምንዛሬን በሚመለከት በጣም ከባድ ነው። የውጭ ምንዛሬ ለማግኘት እኮ የሀገር ውስጥ ምርትህን መሸጥ ነው።
ማሳደግ።
አዎ፣ መሸጥ ነው። ስትሸጥ ደግሞ የሚጠየቁና መሟላት ያለባቸው ነገሮች አሉ። ቅድም ካልነው መጀመሪያ ያው በውጭ ያሉ ደንበኞቻችን ፍላጎት ሊያረካ የሚችል ግብአት ወይ ደግሞ ምርት ማምረት ነው። የእነሱን ጥያቄ በሟላ መልኩ ባልተጭበረበረ ወይም ደግሞ ባላስፈላጊ አካሄድ ሳይኬድ በትክክለኛው ንግድ ግንኙነት የውጭ ምንዛሬ ማግኘት ነው። ይህ የውጭ ምንዛሬ ሲኖር ደግሞ ከውጭ በጣም ጠቃሚ የሆኑትን ግብአቶች ወደ ሀገር ውስጥ ለማስገባት እዚህ የማይመረቱትን ለዛ ይጠቅመናል። እኛ የማናመርታቸው ምርቶች ብዙ የመድኃኒት ፋብሪካዎች ነበሩ እዚህ፣ ለእነሱ የሚሆኑ የተወሰኑ ከውጭ በማስገባት ሌላው ከሀገር ውስጥ እንዲሆን ማድረግ ለምን አንችልም ብለህ ብትጠይቅ ለዛ ምርት ቅድሚያ ለመስጠት ነው። ያንን የሚያመርትም የለም። ዛሬ በቀላሉ የተጋገረ መብላት የሚፈልግ ነው ሁሉም። እና አገራችን ውስጥ ፖሊሲ፣ አዋጅ፣ መመሪያ፣ ደንቦች አሁን እንዳልከው ለማውጣት እንደ ሩጫው የሚቀድመን የለም። ወደ ተግባር ለመሄድ ግን ወገቤን እንላለን። ወደ ስራ መተርጎም በፍጹም በፍጹም አንችልም። ስለዚህ ከወረቀት ያለፈ አይሆንም። ብዙ ጊዜ ደግሞ እንደዚህ አይነት ነገሮችን በምታወጣበት ጊዜ ባለድርሻ አካሎችንም ማማከር እና ባለቤት ማድረግ ያስፈልጋል። ነገ እነሱ ስለሆኑ ተጠቃሚዎች፣ ወደ ስራ የሚተረጉሙትም እነሱ ስለሆኑ፣ እኔ ቦታ ስላለ ብቻ በቃ ይሄን አዋጅ፣ ይሄን መመሪያ፣ ይሄን ደንብ አውጥቻለሁ ብዬ ብል ሊሆን አይችልም። የኔ ብሎ የሚቀበለውና ወደ ስራ የሚተረጉምለት ማህበረሰብ ጋር ቁጭ ብለህ በመወያየት ነው፣ በመነጋገር ነው። ድጋፍ mass base እንዲኖርህ ያስፈልጋል። እና ይሄ ነው ዋናው። እኛ በአብዛኛው ሀገርንም እየጎዳ ያለው ያለንን የተፈጥሮ ሀብት በሰዓትና በጊዜ አውጥተን ወደ ስራ አለማዋላችንም አንዱ ችግር ነው። ያሉንን እንኳ ሌላው ቀርቶ ማለት ነው። ለእነሱም ቅድሚያ ተሰጥቶ መንግስታዊ ድጋፍ አግኝቶ ባለሀብቱም በዛ ላይ ትኩረት ሰጥቶ አለመስራትም ችግሮች አሉብን። ሁል ጊዜ እየተጋገረ የመብላት ፊት ፊት ያለውን ቶሎ ቶሎ የምትወስደውን እንጂ ትንሽ ጉልበትንና ጊዜና ሰዓትን የሚጠይቅ ኢንቨስትመንት ውስጥ ለመግባት በጣም ብዙዎች ይቸገራሉ። እንደዛ አይነት ነገር ውስጥ ቢገባ ኖሮ ከውጭ ምንም ነገር አናመጣም ነበር። ደግሞም ማነቆ የሆኑ አሰራሮች፣ ደንቦች የሚቆሙበትን ሁኔታ ደግሞ ለማመቻቸት ተግባቦቶች ቅድም እንዳልኩት በጋራ ከላይ እስከታች ከፌዴራል መንግስቱ እስከ ክልል መንግስታት ጋር በቅርበት መስራት ያስፈልጋል። በተለይ የባለድርሻ አካላት የምክክር መድረኮች አንድ ላይ ሆነው በዚህ ልማት ዙሪያ ላይ የተሳለጠ ግብርና ሚኒስቴር፣ ኢንዱስትሪ ሚኒስቴር፣ የንግድ ሚኒስቴር፣ የክልል የሚመለከታቸው አንድ ላይ ሆነ በደንብ በግልጽነት አዎ አሰሪውም ባለድርሻ አካላትም ስንወያይ ሀሳቦችን ማዋጣት ይቻላል።
በጋራ
ግን በተናጠል ሁሉም ቦታ ላይ ከተሰራ አንዱ ለአንዱ ግብአት ሊሆን አይችልም እና በዚህ ላይ I hope መንግስት ሊሰራ እንደሚችል ተስፋ አለኝ። ወደ ውጭ አሁን ኡጋንዳ ብንሄድ ብዙ ኢትዮጵያውያኖች ባለሀብቶች ሄደዋል። ደቡብ ማነው ይሄ አንጎላ ሄደዋል። ብዙ ቦታ ለምን ይሄዳሉ? አዎ ለምን ይሄዳሉ? ለምን እዚህ ሁሉ ነገር እንዲኖራቸው አያስፈልግም? ብትጠይቃቸው የተለያየ መልስ ይሰጡሃል፣ ምክንያት ያቀርቡልሃል።
ምክንያት ያቀርባሉ።
ያንን ምክንያት ደግሞ በግልጽነት መንግስት ጋር ቀርቦ ተነጋግሮ በግላቸውም ባይሆን በኮንፌዴሬሽን በእኛ በኩል ሊቀርብ ይችላል። ይሄ ችግር ስላለ ባለሀብቶች እየሄዱ ነው፣ አገር እየተጎዳች ነው እንላለን። የባንክ ብርም እንደዚሁ በዛው መሰረት የሀገር ሀብትም እየሸሸ ነው እና መንግስት ይህን ነገር አንድ ነገር ያድርግ ማለት እንችላለን። እና ብዙ ጊዜ የመንግስት በሮችም አንዳንድ ጊዜ ዝጎች ናቸው፣ ለማግኘት በጣም አስቸጋሪ ሆኗል። አመራር አንዳንድ መስሪያ ቤቶች እና ሚኒስትሮች ደግሞ በስልክም ደውለህ ወዲያው የሚያነሱና የሚያነጋግሩን ደግሞ አሉ። አንዳንዶቹ ጭራሹንም በራቸውን የዘጉ ናቸው። ይህ ደግሞ ሊሆን አይችልም። ለሀገር ጉዳይ ለጋራ ጉዳይ እንጂ ለግል ጉዳይም ደግሞ አትፈልጋቸውም። እና እኔ የዚህ የውጭ ምንዛሬም ሆነ የጥሬ ሀብት ከውጭ ወደ ሀገር ውስጥ የማስገባት ሁኔታ ቆም ብለን አስበን በሀገራችን በዙ የሚመረትበትን ሁኔታ ብንፈጥር፣ ቅድሚያም ለዛ ብንሰጥ፣ ባንኮች ብድር ቢሰጡ፣ አሁን ብድር ቆሟል። ባንኮች በምንም አይነት የሚሰጡት ብድር የለም። እነሱ የሚስጡ ቢባል ልክ እንደ ወፍ ቶሎ ቶሎ የሚለቅሟትን ነው እንጂ የሚያበድሩትና የሚሰጡት ዘላቂ ለሆነ ለተቀናጀ ልማት አይደለም እየሰጡ ያሉት። ስለዚህ ይህም ትኩረት ይፈልጋል። አሁን ክቡር ጠቅላይ ሚኒስትሩ እንዳሉት የውጭ ባንኮች ወደ ሀገር ውስጥ ይገባሉ። ከገቡ ደግሞ ውድድሩ ከባድ ነው። አሁንም አይተናል። ኬንያም በቅርብ ምሳሌ የምናደርገው ኬንያን ነው። ብዙ ጊዜ ኬንያ፣ ኡጋንዳ ምናምን የውጭ ባንኮች አሉ። የውጭ ዓለም አቀፍ ድርጅቶች እዛ operate ያደርጋሉ፣ ይሰራሉ። Forex office ኦች አሉ፣ በየቦታ ሄደህ ትመነዝራለህ። እኛ ነን ከነሱ ቀድመን የነበረው፣ አሁንም እዛው እየረገጥን ያለ ነው። ስለዚህ ከእንደዚህ እንዴት ነው የምንወጣው? Of course ሀገርን ለማስበዝበዝ ሀገርን በተዘዋዋሪ ቅኝ ለማድረግ አይደለም። በተጠና ሁኔታ ነገሮች liberalized እየሆኑ መሄድ መቻል አለባቸው። ይህ ደግሞ ለሁላችንም ነው የሚጠቅመው። ሀገርን እንዲጠቅም በሚችል መልኩ ሁሉም ነገር በምክክር እና በመደጋገፍ በአብሮነት ሊሆን ይችላል።
መልካም ጥሩ። እንደው ሰዓታችንም እያለቀ ስለሆነ ኢንጂነር፣ እንደው ወደ መጨረሻ ልናነሳ የፈለኩት አንድ ነገር እርስዎም በዚህ ዘርፍ ላይ ረጅም ጊዜ እንደመቆየቶትና የሀገሪቱን የስራ ባህል፣ በተለይ የኢንዱስትሪውን የስራ ባህል፣ የአገልግሎት መስጫ ተቋማትን አጠቃላይ የስራ ባህልን በተመለከተ ብዙ ክፍተት እንዳለ ነው የምናነሳው የሚታየው። ብዙ ጊዜ አስተያየትም ይሰጣል። በተገቢው 8 ሰዓት የማይሰራ ሰራተኛ ነው ያለው፣ ውጤት የማያመጣ ሰራተኛ ነው ያለው እና የስራ ባህሉ የኢንዱስትሪ የስራ ባህሉ መቀየር አለበት። እንደውም ባለፈው May Day በዓላችሁን ስታከብሩ ሁሉ በክብርት ሚኒስትሯ ሁሉ እየተነሳ አለ ይሄ ያቀረባችሁ ጥያቄ አለ እና እሱ መመለሱ አይቀርም፣ መንግስትም እያየው ነው። ግን በሰራተኛው በኩል የስራ ባህል መፈጠር አለበት።
Dynamic የሆነ shift መደረግ አለበት። ብዙ ጊዜ ይሄ ነገር ይነሳል። ጠንካራ የስራ ባህል የለንም። ካልኖረስ እንዴት ነው? ይሄ ነገር ብዙ ጊዜ ስለሚነሳ ማለት ነው።
እሺ፣ በነገራችን ላይ ሜይዴይ እኛ ይሄንን አላነሳንም። የሰራተኛ ማህበራቶች ማህበር ነው ያነሳው እና ግን ያው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ያው አብረን ስለምንሰራ በጋርዮሽ እየተደጋገፍን ለአንድ ሀገራዊ ልማት ስለሆነ የምንሰራው እንግባባለን። ይሁን እንጂ የስራ ባህል ብዙ ጊዜ ሆኖታል ከጠፋ። የስራ ባህል ከራስ ከቤት ነው የሚጀምረው፣ ከጓሮ፣ ከአትክልት፣ ከተለያየ ነው። የስራ ባህልን እንዳው ከራሴ ምሳሌ ላድርግና ድሮ ተማሪ ሁኜ እኔ ቤተሰቦቼ ይሄ ይደረግልኝ ስላቸው ይህንን ስራና ነው የሚደረግልህ እባል ነበር።
ቅድሚያ።
አዎ፣ የስራ ባህልን እና የስራን ክቡርነት ለማስተማር ፈልገው ነው። እኔ ደግሞ የዛ ጊዜ እንዴት እንደዚህ ያደርጉልኛል፣ ይሄ ጭቆና ነው እል ነበር። በምንም አይነት ገንዘብም ሳይሰጡኝ በኪሴ ነው ትምህርቴን የጨረስኩት። ጠቅሞኛል። አሁን ይህ ማለት ብዙ ባህሪዎችን እኔ ላይ እንዳይኖሩ አድርገዋል ማለት ነው። ስለዚህ የስራ ባህልን ደግሞ አንድ ሰራተኛ ከትምህርት ቤት፣ ከቤተሰብ፣ ከአካባቢ ነው የሚጀምረው። ስራ ቦታ ከሄድ አይደለም። ያላደገበት ያልኖረበትን ከየት ሊያመጣ ይችላል? ስለዚህ የስራ ባህል ማንኛውም ስራ ፈጣሪ እንዲሆን፣ ለሚሰራውም ስራ ዋጋ እንዲሰጥ ለማድረግ፣ ሰዓቱን አክብሮ፣ የሚያመርትበትን መሳሪያ ጠብቆ እና ጠግኖ፣ ባደራ የተሰጠውን ሁሉ እንዳለ ጠብቆ የሚያቆይ ሰራተኛ፣ አሰሪ፣ የሁለንተናዊ ዜጋ ያስፈልጋል። የመንግስት ሀብት የሚጠብቅ፣ የመንግስት ሀብት ማለት የራስ ሀብት ማለት ነው። አላስፈላጊ ወጪዎችን የሚቆጥብ፣ መብራቱን አጥፍቶ ነው ወይ የወጣው፣ ሁሉ ነገር ወረቀቷም ሁሉ በቁጠባ ነው ወይ የሰራሁት የሚለው ብዙ ነው። የስራ ባህል በጣም ብዙ ነው እና በብዙ አይነት መንገድ ነው የምትተረጉመው። ግን ያ የሚጀምረው ከቤተሰብ፣ ከአስተዳደግ፣ ከአካባቢ ብሎም ደግሞ በትምህርት ቤት ነው። ብሎም ራስህ ነህ ህሊናዊ ግዴታህ ካለቃህም ጋር ሊያቀራርብህ የሚችለው፣ ተወዳጅና ተመራጭ ሰራተኛ ልትሆን የምትችለው በስራ ባህልህም ነው። የስራ ባህል እንደ አንድ እንትን ትምህርትም ሆኖ መሰጠት ያለበት ይመስለኛል። ድሮ ምናልባት እኛ ህፃን ሆነን እኔ ግብረ ገብነትና hygiene ተምሬያለሁ። የግብረ ገብነትና hygiene ትምህርት የሃይማኖት ትምህርት አይደለም፣ የስነ ምግባር ትምህርት ነው። ጥሩ ሰው፣ ጥሩ ዜጋ፣ ወገን አክባሪ፣ ሰው አክባሪ ሆነህ ያንተ ያልሆነውን ሀብት እንዳትመኝ፣ በአንተ ላይ የሚደርሰውን ነገር በሌላ ላይ እንዳትፈጽም የሚያደርግ ነው። እንደዚህ እንደዚህ አይነት ነገሮችን በፖለቲካም በለው በተለያየም ነገር እየተውናቸው ስለመጣን እነዚህን እሴቶቻችንን የሚጠቅሙንን ባህሎች ይዘን የማይጠቅሙንን እያስወገድን የውጭ መጥፎ ባህሎችን ትተን ወደ ተሻለ ራስን ሊገልጽ በሚችል መልኩ የስራ ባህላችንን ማስቀጠል መቻል አለብን እና የስራ ባህል ዝም ብሎ በስጦታ የሚሰጥ አይደለም፣ ውስጣዊ ነው። አለቃ አየኝ አላየኝ ወይ ደግሞ እንደዛ ሳይሆን የራስ የህሊና ዕዳ አድርጎ ሊወስደው ይገባል እንጂ ሰዓት ለማክበር ወይም ላለማክበር ወይም ከስራ ለመቅረት ወይም ደግሞ ምክንያት በተለያየ ብዙ ምክንያቶች ሊደረድሩ ይችላሉ እና ይህ እንደ አሰሪ ሁል ጊዜ የካይዘን principle ኦችንም የሰራተኞችህን ትጋት የምትቀይርበትን፣ የሰራተኞችህን attitude የምትለውጥበትን ሁኔታ አሰሪው ኃላፊነት አለበት። በዛ ጥሩ አምራች ሰራተኞች እንዲኖሩ ጥቅማቸውን በመጠበቅ፣ ደሞዛቸውን በየጊዜው በውልህና በተግባቦት መሰረት እየጨመርክላቸው፣ መልካም ደግሞ profit ሲኖርህ ማበረታቻ እየሰጠህ፣ ቤተሰቦቻቸው ለልጆቻቸው ለትምህርት ቤታቸው ለምን እያልክ ስትደጉማቸው የኛ ብለው ይሰራሉ። ባህሪያቸውም ይቀየራል በዛው ልክ ማለት ነው። እና የስራ ባህል በኢትዮጵያ ውስጥ ይህንን በመንግስትም በሀገርም በሁሉም ደረጃ ትልቅ revolution የሚፈልግ ነው።
ይህ የስራ ባህልን ካላመጣን ሀገራችን በማንኛውም አይነት መንገድ ልታድግ አትችልም። ገና 4 ሰዓት ወይም 3 ሰዓት ይገባና 5 ሰዓት ተኩል ይወጣል። እንደየአካባቢው ሁኔታ ተመልሶ 9 ሰዓት ይታይና ተመልሶ ይወጣል። የት ናቸው ሲባል ወይ ስብሰባ ሄዱ ይልሃል፣ ወይም ደግሞ አሞት ነው ይልሃል፣ ወይም ደግሞ ምክንያት ይፈጥሩልሃል። እና ይህ ቆጣሪ ቢኖረው ወይም ደግሞ ክትትል ቢኖረው፣ ወይም አንድ ጊዜ አስታውሳለሁ ቁጥጥር ኮሚቴ የሚባል ነበረ። በዛ ቁጥጥር ኮሚቴ የሀብት ቁጥጥር ምናምን ይህንንም ነበር አሉ የሚቆጣጠረው። ማን ስራው ላይ ተግቶ ሰርቷል፣ ማን ነው የማይሰራው፣ አዎ ውጤታማ ነው፣ ውጤታማ አይደለም የሚለውንም የሚከታተል የነበረበት ነው።
ውጤታማ ነው፣
ግን ያው political ስለሆነ እንትን አባባሉ ያው ቀረ እንጂ እንደኔ እንደዚህ አይነት ተቋማት ወሳኝ ናቸው። ግን በቁጥጥር በክትትል ወይ ደግሞ በሰዶ ማሳደድ አለ
ውስጥ እንዲገባ ነው መሰራት ያለበት። እሱም ከቤተሰብ ይጀምራል የተባለው
ከቤተሰብ፣ ከጎረቤት፣ ከአካባቢ፣ ከትምህርት ቤት እያለ እያደገ የሚመጣ ስነ ምግባር ነው።
አዎ፣ ለምን እኛ ሀገር እንግዲህ ሁሉም resource አለ። ያው በጓሮ ነው ውሃው የሚፈሰው፣ መሬቱም እንደምታውቀው ነው። የተመቻቸ የአየር ጸባይ ረጅም ጊዜ ለበርካታ ወራት በዝናብ ያልተሸፈነ ወቅቶች እያለ ሰራተኛ የሆነ ሕዝብ አለማግኘት ግን የሚያሳዝን ነውና እንግዲህ ይህንን በሂደት የሁሉም ጥረት እየታገለበት ይቀየራል ተብሎ ተስፋ ይደረጋል። ወደ መጨረሻው እንምጣ ኢንጂነር። እንግዲህ በቅርቡ ሰኔ 20 2016 ዓ.ም. እንደውም እርስዎ ሰብሳቢ እንደ ሊቀመንበር የሆኑበት ምናልባት ሊያስተካክሉኝ ይችላሉ። የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ ምስረታውን አድርጓል በይፋ። እንደው ማሳረጊያ የዚህ የሲቪልና የሙያ ማህበራት ኮንግረስ ላይ ይሄ የእናንተ ኮንፌዴሬሽን አለበት ወይ? ወደፊትስ ምንድን ነው ይሄ የዚህ ኮንግረስ መመስረት ዓላማው ያደረገው? እሱን እስቲ መውጫ እናድርገው።
አመሰግናለሁ። ይሄ በአፍሪካም በኢትዮጵያም የመጀመሪያው ትልቁ አደረጃጀት ነው። ዓላማው ሰፊና ጥልቅም ነው። ትልቅ ማህበራዊ ተቋምም ነው። የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ ወይም ምክር ቤት በሲቪል አደረጃጀት ውስጥ ያሉ፣ በሙያም አደረጃጀትም ውስጥ ያሉ፣ እንዲሁ ብጠቅስልህ ባጭሩ ለምሳሌ የደራሲያን ማህበር፣ የሙዚቀኞች፣ የጠበቆች፣ የህግ ባለሙያዎች፣ የእድሮች፣ የአሰሪዎች፣ የሃይማኖት ተቋማት፣ ምኑን ልጥቀስልህ በጣም ብዙ ናቸው እና 51.3 ሚሊዮን ይወክላሉ። እነዚህ አደረጃጀቶች መጀመሪያ ቅድም ያልከው ሚሊዮን አባል አላቸው እና መስራቾቹ ወደ 25 ናቸው።
51.3 ሚሊዮን አባል
እነዚህ 25ቱ በየስራቸው እነዚህ ኃይል አላቸው እና ምንድነው ዋናው የእርስ በርስ መግባባት መደጋገፍ ነው። አንዱ በአንዱ ውስጥ አለ። ጠበቃ የሌለው እድር የለም፣ ወይም ጠበቃ የሌለው የኢትዮጵያ ዲያስፖራ ማህበርም አለ እዚህ ውስጥ። አሁን ለምሳሌ ጠበቃ የላቸውም ልትል አትችልም። እና አንደኛው በአንደኛው ውስጥ አለ። አሰሪዎች ይሁንም አሉ፣ አንዱ በአንዱ ውስጥ አለ እና መጀመሪያ የእርስ በርስ ተግባቦት፣ መቀራረብ፣ መደጋገፍ ሲሆን ከዛም ደግሞ ባሻገር እነዚህ አደረጃጀቶች በትክክል ሕግና ስርዓት አክብረው እየሰሩ ነው ወይ? ከመንግስትም ሆነ ከማህበረሰቡ ድጋፍ አላቸው ወይ? እነዚህን ድጋፎችስ በአግባቡ በሰለጠነ አግባብ እየተጠቀሙ ነው ወይ? ምን ያህል ለሀገራችን ልማት እድገት የድርሻቸውን እየተወጡ ነው? እድር እኛ ጋ ነው፣ ግን እድሮች የኢትዮጵያ እድሮች ምን ያህል ለማህበረሰቡ ተደራሽ የሆነ አገልግሎት እየሰጡ ነው? እንዴት ቢደራጁ ነው ጠንካራ ወደሆነ መረዳዳት ሊደርሱ የሚችሉት? ረጅምና ሰፊ ነው። የኪነ ጥበቦች አሉ እኛ ጋር። የኢትዮጵያ ኪነ ጥበብ ማዕከል የለም። ያንን በጋራ እንድናቋቁም እንዲያቋቁሙ ማገዝና መርዳትም ነው። ይሄ ኪነ ጥበብ የነበረንን ያለንና የሚኖረንን በማዕከል እንዲቀመጥ እነዚህ የነበሩ አርቲስቶችን በላቸው፣ ደራሲያን በላቸው፣ ሙዚቀኞች በላቸው፣ ሰዓሊያን በላቸው፣ ቀራጺያን በላቸው አንድ ላይ ተሰባስበው ማዕከል በማቋቋም ይሄ ማዕከል የትውልድ ሽግግሮሽን እና ታሪክንና ገጽታን እንዲጠበቅ የማድረግና የመደገፍ ስራዎች ናቸው። እና ባጭሩ በጣም vibrant የሆነ፣ ተሰሚነትና ተደማጭነት ያለው፣ የሲቪልና የሙያ ማህበራትን ድምፅ የሚያሰማ እንዲሆን ነው። ሰፊ ስለሆነ በአጭር ለማብራራት ሰፊ ጊዜ ስለሚፈጅ ነው። ከዛ አልፈን ተርፈን ግን ያው እኛም ቀድመን የታንዛኒያ እንዲቋቋም አስፈላጊውን ድጋፍ ሰጥተናቸው የታንዛኒያ ሲቪልና ሙያ ማህበራት እንደዚሁ እያቋቋሙ ነው። ኬንያም፣ ኡጋንዳም፣ ዲሞክራቲክ ኮንጎ፣ ናይጄሪያ፣ ሶማሌ እንደዚህ እያቋቋሙ ናቸው። ሌሎችም
ከእናንተ ልምድ ወስደው ከዚህ
የእኛ ልምዱን የእኛን ተልእኮዎችን እና ዓላማዎቻችንን ሰጥተናቸው ያንን አሁን እየሰሩ ናቸው ያሉት። ከዛ ሌሎችም እንዲሰሩ እያደረግን ነው። አንድ ላይ አምጥተን ደግሞ የአፍሪካ የሲቪልና የሙያ ማህበራት ህብረት እንዲቋቋም በማድረግ የአፍሪካውያን ድምፅ እንዲሰማ፣ የአፍሪካ ሀብቷን ተጠቅማ በሀብቷ ማህበረሰቧን ወደ በለጸገ ከፍ ወዳለ ደረጃ እንድታደርስ፣ ስደት፣ ረሃብና ጥማት እንዲቀር፣ conflict በአፍሪካ ውስጥ ግጭቶችም ሆነ ይሄ ኩዴታም ሆነ ማንኛውም ነገር የምትላቸው ነገሮች እንዲቆሙ፣ ወደ ላቀ ደረጃ እንዲሄድ ማህበረሰባችን፣ የአፍሪካ ማህበረሰብ ብሎም የሀገራችን ማህበረሰብ ወደ ተሻለና መልካም ወደሆነ ህይወት እንዲኖር ለማድረግ ነው። እንደ አጋጣሚ የአፍሪካ ህብረት Secretary General ሚስተር ሙሳ ፋኪ አንድ ቦታ ተገናኝተን ነግሬያቸው በጣም ነው ደስ ያላቸው እና እንደግፋቸዋለን። እንዳውም አፍሪካ የጎደለን ይሄ ሲቪል አደረጃጀት ነበረ። እንዳውም seat እንፈልጋለን አፍሪካ ዩኒየን ውስጥ ድምጻችን እንዲሰማ ስላቸው በጣም ነው ደስ ያላቸው።
በጣም ትልቅ ብሩህ የሆነ ተስፋ የሚታይበት ነው። እንዳልኩት እንደው ትንሽ ዓላማውን ብቻ እንድትናገር ካለን ሰዓት አኳያ እንዲናገሩ ነው የጋበዝኩት። በቀጣይ ግን ራሱን አስችለን በደንብ አድርገን በስፋት እናየዋለን ብዬ ተስፋ አድርጋለሁ። በዚህ አጋጣሚ እንግዲህ ቃል እንድትገባልን ለተመልካቾች።
እኔም አመሰግናለሁ።
መልካም፣ እጅግ አድርገን እናመሰግናለን ኢንጂነር ጌታሁን፣ የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን ፕሬዚዳንት። ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ ይህንን ይመስላል። በነገው ዕለት በተመሳሳይ ከሌላ እንግዳ በሌላ ርዕሰ ጉዳይ ዳግም እንገናኛለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። ጤና ይስጥልን።